Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩን። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ።
ስም አጣሁልሽ የኔ ስጦታ።
ሰላም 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 ሰላም፣ ውድ በሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ። በእኔ በኩል በጣም ሰላም ነኝ። በሌ ሚዲያ ነኝ። ይኸው ለዛሬም ደግሞ ለእናንተ ይስማማሉ፣ መረጃ ይሰጣሉ ያልኳቸውን ቪዲዮዎች ይዤ ቀርቤያለሁኝ። ከእናንተ የሚጠበቀው በመጀመሪያ በሌ ሚዲያን subscribe ነው። አዎ፣ አሁኑኑ ጠቅ ያድርጉትና subscribe ን ይንኩት፣ በዛውም like ይበሉ። ከዛ በቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። ዛሬ በነ ህፃን ሶሊያና፣ አናኒያ፣ ሄራን ላይ የማተኩር ይሆናል። በታይላንድ ሀገር ሕክምናቸውን ተከታትለው መጥተዋል። ዜናው አስደሳች አይደለም። በእነሱ ላይ ነው የማተኩረው። ወደ መጀመሪያው ቪዲዮ አልፋለሁ።
አሁን ለመጨረስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ አመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። So ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ነው ያለው። በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው።
አዎ፣ እንግዲህ በመጀመሪያ በደቡብ አፍሪካ ነበር የሕክምና ክትትላቸውን ያደረጉት። በዛም የመዳን ተስፋ እንዳላቸው ውጤት አሳይቶ ነበረ። በመቀጠልም ከኢትዮጵያውያን ከ400 ሺህ ዶላር በላይ ገንዘብ በማሰባሰብ አናንያ፣ ሄራን እና ሶሊያና ከእናታቸው ጋር ሆነው ወደ ታይላንድ ለተሻለ ሕክምና ሄደው ነበር።
እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩን። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ አመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ከ7 ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ አመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡን። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎች ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን።
የሰማችሁትን ይመስል ነበር። እንግዲህ ወደዛ ሲሄዱ ተስፋ ይዘው የነበረው የአናንያ በጣም ደካማ እንደነበረ፣ ሄራን ደግሞ በመጠኑ የመዳን ተስፋ እንደነበራት፣ ሶሊያና ግን የተሻለ እድል እንደነበራት ነው ተስፋ ይዘው ሄደው የነበረው። እዛ ግን ከደረሱ በኋላ አይናቸው ጭራሽ እንዳበቃለትና መዳን እንደማይችል ተነግሯቸዋል ማለት ነው የሁሉም።
እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለሁ ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
በእውነቱ በዚህ ጉዳይ ሁላችንም እናዝናለን። እንደሰማችሁት ነው። ጭራሽ ባለፈው አንድ ዓመት የበለጠ በጣም አይናቸው እንደተጎዳ፣ ካለፈው 7 ዓመት ጀምሮ እየተጎዳ እንደመጣ፣ ያለፈው አንድ ዓመት ደግሞ የበለጠ ከፍተኛ ጉዳት እንደደረሰ በአይናቸው ላይ ነው የተገለጸው፣ ዶክተሮች የገለጹት። እና አሁን አይደለም የመዳን ተስፋ፣ እንደውም አይናቸው እንዳይፈስ ነው ጥንቃቄ መደረግ ያለበት የሚል መልስ ነው የሰጡት። ሙሉ በሙሉ አይናቸው እንደማይሰራ ተነግሯል ማለት ነው።
ልዩ ሽልማት ሊሸለም ነው። በጣም ልዩ የክብር እንግዶች ይኖሩናል።
የዛሬ እንግዳችን ሄራንና ሶሊያና።
እንግዲህ በተለይ አናንያ ያው ትንሽ ህመሙ ከፍ ያለ እንደሆነ እናውቃለን፣ ይታወቃል። ሄራን እና ሶሊያና በጣም ልበ ብርሃኖች፣ ህሊናቸው በጣም ከፍተኛ የማስተዋል ብቃት ያላቸው ልጆች እንደሆኑ እናውቃለን። በቲክቶክ፣ በተለያየ በዩቲዩብ እንከታተላለን። በተለያየ ሚዲያ ሲቀርቡ አይተናል። ስለ እነሱ ትንሽ እናያለን።
ዘላለም ያኑር።
ቢምቢ ከኔ ከእናንተ አይቀንስም እግዚአብሔር።
መቀነስም አለበት።
No, no, no።
ማማ።
እወዳችኋለሁ። Thank you በጣም።
እንኳን ለእናቶች ቀን አደረሰን።
አሜን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በጣም ወዳችኋለሁ። አመሰግናለሁ። እሺ።
እናቴ ነሽ እምዬ እናቴ፣ የሕይወቴ ምላሽ፣ የ9 ወር ቤቴ፣ ክፉሽን አልስማውማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እስከ ዕለተ ሞቴ።
እንግዲህ እነዚህ በጣም ብሩህ ልጆች እዚህ ጋር የተመለከታችሁት ቪዲዮ በዩቲዩባቸው ላይ የሚለቁት ነው። የራሳቸው ዩቲዩብ አለ፣ ሄራን and ሶሊያና የሚል። ከእናታቸው ጋር የእናቶች ቀን ሲያከብሩ ነው የምታዩት። እንዲሁም ደግሞ የአያታቸውን እግር ሲያጥቡ ነው የምትመለከቱት። እንግዲህ ለእናትየዋም ለልጆችም እናዝናለን።
ናችሁ ውዶቼ፣ ሰላም ናችሁ? አዲስ ነገር ስትጀምሩ በምንድን ነው የምትጀምሩት? እኛ ግን አዲስ ነገር ስንጀምር በጸሎት ነው የምንጀምረው። በጸሎት ስትጀምሩት እግዚአብሔር ቀና እንዲያደርግላችሁ ነው በጸሎት ነው የምትጀምሩት። እና በጸሎት እንጀምራለን ብዬ ቃል ገብቼላችሁ ነበረ። ስለዚህ ስንጸልይ ሁላችሁም አሜን አሜን
እስከ መጨረሻ ተከታተሉ። Subscribe አድርጉ በሌ ሚዲያን።
ስንጸልይ ተከታተሉ። ወዳችኋለሁ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላኬ ሆይ ለዚች ቀንና ለዚህ ሰዓት ስላደረስከን እናመሰግናለን። አሜን። አምላኬ ሆይ ከክፉ ነገር ሁሉ ዩቲዩባችንን ስንሰራ ከፊትም ከኋላም ቀድመህ የምናስበውን ነገር ለዩቲዩባችንም የምናስበውን ነገር ሁሉ ጥሩ አድርግልን። አሜን። አምላኬ ሆይ ዩቲዩባችንን ጥሩ ነገሮችን የሚያስተምር አድርግልን። አሜን።
አምላኬ ሆይ፣ ይህን ዩቲዩብ ስንሰራ ቀና ጥሩ ጥሩ ነገሮችን የሚያስተምር አድርግልን ለዘላለሙ አሜን። አምላኬ ሆይ፣ ጠብቀህ አኑረን። አሜን። ለዚህም ቀን ስላደረስከን እናመሰግናለን። አሜን። ዩቲዩባችንን ባርክልን፣ ጠብቅልን። አሜን።
እንግዲህ እነዚህ ሁለት ልበ ብርሃን ህጻናት እንግዲህ ለአሁኑ የመዳን ተስፋቸው ሙሉ ለሙሉ የተዘጋ ነው ተብሏል በታይላንድ ሐኪሞች። እንደውም አይናቸው እንዳይፈስ እንክብካቤ ለማድረግ ነው መሞከር ያለበት ከዚህ በኋላ ብለዋል። ደግሞ የእግዚአብሔር ነገር ደግሞ አይታወቅምና የሆነ ቀን ደግሞ ሌላ አይነት የተሻሻለ ሕክምናም በሂደት ሊመጣ ይችላል። ያንን እንግዲህ ለእግዚአብሔር እንጸልያለን ሁላችንም። ኢትዮጵያውያን ሁሉ የተለያየ የቻሉትን ርብርብ አድርገዋል፣ ከፍተኛ ጥረት አድርገዋል። ለዛ ሁሉ ምስጋና ይገባል። እናትየዋም እስከ መጨረሻ ድረስ ሙከራዋን አድርጋለች። ከዚህ በኋላ በልቧ ምንም ቅር የሚላትም ነገር የለም። መልሷን ቁርጧን አውቃለች። ይሄም አንድ መልስ ነው። ስለዚህ ለሁሉም በቀጣይ መልካሙን እመኛለሁኝ፣ ለልጆቹም መልካሙን እመኛለሁኝ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክላለሁኝ። በሌ ሚዲያን subscribe አድርጉ። ለዛሬ እዚህ ላይ ይሰናበታለሁኝ። Bye bye፣ ቻው።